አሁን ላይ እንዳትጀምሩ ያደረጋችሁ በጣም ብዙ ምክንያቶች ደርድራችሁ ሊሆኑ ይችላል። ግን ደግሞ በጣም ብዙ ስኬታማ ሰዎች የጀመሩት ከባዶ ተነስተው ነው፣ ከምንም ተነስተው ነው እዛ ጫፍ ላይ መድረስ የቻሉት። እናንተ ደግሞ እነዚህ ሶስት ነገሮች መጀመሪያ ልታውቋቸው ልትረዳቸው ይገባል ማለት ነው። የመጀመሪያ ምንድነው? ከአሁን ውጭ የተሻለ ቀን የለም ለእናንተ ከዛሬ ውጭ። ምክንያቱም ዛሬ የምታገኟቸው ነገሮች ነገ ላታገኟቸው ትችላላችሁ። ዛሬ ላይ ያላችሁን ጊዜ፣ ዛሬ ላይ ያላችሁን energy፣ ዛሬ ላይ ያላችሁን አቅም ነገ ላታገኟቸው ትችላላችሁ ማለት ነው። ስለዚህ መጀመር ያለባችሁ አሁን ነው። ለዛ ነው ለእናንተ ከአሁን ውጭ የተሻለ ቀን የለም ያልኳችሁ። አሁን ያላችሁን ነገር ተጠቅማችሁ ነው በቃ በደንብ መስራት የምትችሉት ማለት ነው። ስለዚህ ከአሁን ውጭ ለእናንተ የተሻለ ቀን የለም። በቃ ነገን እየጠበቃችሁ፣ የዛሬ ሳምንት፣ የዛሬ ዓመት እየጠበቃችሁ ለመጀመር ምክንያቶች አትደርድሩ። ሁለተኛው ደግሞ እይታችሁን አስተካክሉ። እይታችሁ ማድረግ ያለባችሁ የማታሳኩበት መንገድ ላይ ሳይሆን የምታሳኩበት መንገድ ላይ ማተኮር ያለባችሁ ማለት ነው። የእናንተን ዓላማ፣ የእናንተን ህልም የምታሳኩበት መንገዶች አሉ፣ እዚህ ምድር እዚህ ዓለም ላይ አሉ። እነሱ ላይ ነው focus ማድረግ ያለባችሁ። እነሱ ላይ ነው ትኩረታችሁ ላይ ማድረግ ያለባችሁ እንጂ የማታሳኩበት ነገር ላይ focus ባደረጋችሁ ቁጥር more መጀመር ከምትፈልጉት ነገር ላይ እየራቃችሁ የምትሄዱት፣ እየሸሻችሁ ነው የምትሄዱት ማለት ነው። ስለዚህ ሰበብ ላይ ሳይሆን የምታሳኩበት መንገድ ላይ አተኩሩ። ይሄን ደግሞ እይታችሁን አስተሳሰባችሁን መቀየር መቻል አለባችሁ ማለት ነው። ሶስተኛው ደግሞ ምንድን ነው? አሁን ካላችሁ ምቾት ውስጥ ካልወጣችሁ መቼም ቢሆን አትጀምሩት። መጀመር ስለፈለጋችሁ ሳይሆን አሁን ያላችሁትን ማንነት ለቃችሁ መድረስ የምትፈልጉበትን ቦታ ለመድረስ፣ ማሳካት የምትፈልጉትን ዓላማ ለማሳካት አሁን ያላችሁትን ምቾት መውጣት መቻል አለባችሁ። ለምን ብትሉኝ ከጀመራችሁ challenge ኦች ይኖራሉ። ሰዎች ምን ይሉኛል አለ፣ ውድቀት አለ፣ ብዙ ነገሮች አሉ። እነዚህ ነገሮች ደግሞ ካልተጋፈጣችሁ አሁን ያላችሁ አሁን መጀመር አትችሉም ማለት ነው። አሁን ለመጀመር ዝግጁ ያልሆናችሁበት ትልቁ ምክንያት ምንድን ነው? ውድቀትን ስለምትፈሩ፣ ሰዎች ምን ይሉኛል ስለምትፈሩ፣ እነዚህ ነገሮች ካልተጋፈጣችሁት መጀመር አትፈልጉትም ማለት ነው። የእናንተን ህይወት ደግሞ ማንም ሰው መጥቶ አይኖርላችሁ። ሁሉም ሰው የራሱ ህይወት ነው የሚኖረው። እናንተ እነዚህ ነገሮች ፈርታችሁ አሁን ያላችሁ ምቾት ውስጥ የምትኖሩ ከሆነ ያንን ነገር ለእናንተ አይገባችሁም ማለት ነው። ወይም መጀመር አልፈለጋችሁም፣ ቆርጣችሁ መጀመር አልፈለጋችሁም። ዝም ብላችሁ እጀምራለሁ የምትሉት ከላይ ከላይ የውስጣችሁ የፈለጋችሁ እለት ግን የትኛውም ሰበብ አያቁማችሁ። ምክንያቱም ከአሁን ውጭ የተሻለ ቀን እንደሌለ ታውቃላችሁ። ያላችሁ ነገር ተጠቅማችሁ ነው መጀመር የምትችሉት ማለት ነው። ስለዚህ መጀመሪያ ከምቾት ውስጥ መውጣት መጀመር መቻል አለባችሁ። አሁን ካላችሁ የድሮ ማንነታችሁ ለቃችሁ መውጣት ስትጀምሩ ነው ሁሉም ነገር ለመጀመር ዝግጁ የምትሆኑት ማለት ነው። ስለዚህ አሁን ያላችሁ ምቾት ውስጥ መጀመሪያ መካድ አለባችሁ። አሁን ያላችሁ ምቾት ውስጥ ለቃችሁ ለመውጣት መጀመሪያ መወሰን መቻል አለባችሁ። ካልሆነ እዛ ምቾት ውስጥ ሆናችሁ ግን ፍርሃትን እየፈራችሁ፣ ውድቀትን እየፈራችሁ፣ ሰዎች ምን ይሉኛል ብላችሁ እየፈራችሁ አትጀምሩም ማለት ነው። ስለዚህ እነዚህን ሶስት ነገሮችን understand ካደረጋችሁ በእርግጠኝነት ቆርጣችሁ ዛሬ መጀመር እንዳለባችሁ understand ታደርጋላችሁ።